ፈሪ ነች ነው የሚባለው።
አሰላሙ አሌይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ መጥቻለሁ ማለት ነው guys። ሁሉ አማን ነው ወይ? Peace ነው። Wow, what፣ በጣም ነው የሚያምረው ከምር። Wow guys, I love it, I love it, babies, I love it። እስቲ እስቲ እስቲ፣ wow! Aadaa bareeda qabna, injiru kan kan kee gitu. Seenaa bareeda qabna, injiru kan kan kee gitu. Seenaa fayyaa Oromoo. Meeshaa fayyaa Oromoo kumnillee bitu ee ብሏል ሰውየው። So ውዶቼ እንዴት ናችሁልኝ? አላችሁ? Peace ናችሁ? እኔ አለሁላችሁ። ይኸውላችሁ እንግዲህ ይሄኛው ኦሮሞ flag, I love him so much። ይሄም እንደዛው ማለት ነው። ራሴ ነኝ የሰራሁት። ይሄኛው ደግሞ Ethiopian flag ነው። እንግዲህ ለምን እዚህ ላይ ኮከብ አልኖረም እንዳትሉ፣ እዚህ ላይ ኮከብን እንዴት አድርጌ እሰራለሁ ነው። እንዴት አድርጌ ልሰራ እችላለሁ? እዚህ ላይም እንግዲህ ኦዳው የታለ እንዳትሉኝ ማለት ነው። ኦዳውን እንዴት አድርጌ እሰራለሁ? የግድ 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 ተለቅ ያለ ነገር መሆን አለበት ማለት ነው። So ይኸውላችሁ እንግዲህ ለማንኛውም በኢትዮጵኛና ኦሮምኛ ኦሮሞ እንትንን አድርጌ መጥቻለሁ ማለት ነው። ከምር አሁን ቁጭ ብዬ እዚች ጋራ ተደርድሮ አይቼ ነው እና እንዴ እዚህ ጋር ይኸው ይሄ እንኳን ኮከብ አለው። ይሄ እንኳን ኮከብ አለው። ኮከብ አትመስልም፣ ኮከብ ነው። ኮከብ አለው። ይኸው so ይኸውላችሁ እንግዲህ ዛሬ የመጣሁትኝ ላወራ የመጣሁት ውዶችዬ፣ እኔስ ለምን ይቅርብኝ። በነገራችን ላይ ለምን ይቅርብኝ? እኔም ላውራ ላውራ እንዴ ላውራ። ለምን ታወሪያለሽ? ለምንድን ነው የምታወሪው? ምናምን እያላችሁ የሰው አፍ እንደዚህ ልታፍኑ የምትሄዱ ልጆች አይሳካላችሁም። ከምር ነው የምላችሁ። አንድ ሰው የሚፈልገውን ነገርን በግድ ማስቆም በፍጹም አትችሉ። እንዴት ነው አንድ ሰው ሕሊናው እራሱ መክሮት አይ ስለ ሰው ማውራት የለብኝም ወይም ደግሞ አሁን እያደረግኩ አሁን እንግዲህ እየተቆጣችሁ እንዳላችሁት ማለት ነው። አይ አሁን girlfriend boyfriend መጫወት ይቅርብኝ፣ አያቁም ያለው ከአሁን በኋላ አልፈልግም ብሎ ለራሱ ነግሮ ካልሆነ በስተቀር እኔ ስለ ጮኋችሁብኝ ስለሰደባችሁኝ ጭራሽ እንደውም እልህ ያስይዝና ወደ መጥፎ ነገር ያስሄዳል ማለት ነው። ሰው ልጅ ስድብ አያስተምረውም። በስርዓቱ ከተቻለ መምከር ነው። እንደዛውም ደግሞ ምቀኝነትም ጥሩ አይደለም ማለት ነው። ከምር ነው የምላችሁ። ሰው እንደዚህ ስላችሁ ሰለማ ላወራ እንደሆነ ይገባችኋል ማለት ነው። እና ስለ ሰው አታውሪ የምትሉኝ ልጆች በቃ አወራለሁ። አይ ዴ መቼም አወራለሁ። እስከ ዘለዓለም ድረስ አወራለሁ። እስከ ዘለዓለም እስከ ዘለዓለም ማለት ነው ማወራው ስለ ሰው። So what, so what? አላበዛችሁት? ከምር አንዳንዶች እኮ ጨጓራ እኮ ነው የሚልጡት። እንደው ጨጓራችን አልላጥም ብሎ ነው እንጂ እንደው እስከ ዛሬ ድረስ ብዙ ጊዜ ሆኖት ነበረ ማለት ነው ከተላጠ። ለማንኛውም አሁን seriously በደንቡ ላውራ ማለት ነው። ጨዋነት በተሞላበት ነገር ላይ ሆኜ ማውራት አለብኝ። ለምን ብትሉ ለወንድሜ ልመክር ነው ልመክር ነው። ኢትዮጵያ ለብሼ ልመክር ነው። My gosh ያምራል። So ይሄውላችሁ ውዶችዬ ዛሬ ልናገር የመጣሁት serious serious ማለት ነው ስለ ቶፋ ነው ማለት ነው። ቶፊክ፣ ስለ ቶፊቅ ነው ላወራ የመጣሁትኝ እና ትንሽ እንዴት ነው አንዳንድ ነገሮችን ልናገር ማለት ነው። ወንድምዬዋ ልሰድብህ አይደለም ግን ልነግርህ ነው የመጣሁት። እንዴት ነው ብዬ ያው እንግዲህ አንዳንድ ነገሮችን እንደዛውም ደግሞ ከሚስትህ ጋር ላጣላህ ነው የመጣሁት ማለት ነው። ለምንድን ነው አላገባም ያለሽ ምናምን ብዬ ላጣላህ ነው የመጣሁትኝ ውዴ ይልሃለሁ። ለማንኛውም ከምር ነው የምላችሁ እነዚህ ሁለቱ ልጆች በጣም ተመችተውኛል ማለት ነው። በጣም ያምራሉ። በጣም ነው የሚያምሩ። ከንፈራቸው ራሱ ሊፕስቲክ ተቀብተዋል ሁለቱም ማለት ነው። እሱ መቼም እንደዚህ አድርጎ ባይቀበልም ባይቀባም ማለት ነው እያደረገ ተቀብቷል። እያደረገ ያንን ሊፕስቲኩን እየሳመ ፊቱ እዚህ ላይ ከንፈሩን ተቀብቶታል። So ይሄኛው እውነትና እውነት ነገር ነው። ምንም ከንፈሩን ሄዳችሁ ተመልሳችሁ እዩት። በቃ 100% ተቀብቷል። So what?
እና ይሄውላችሁ ከምር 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 ማለት ነው አሁን ስናገረው ለቶፊክ ማለት ነው ከምር ታምራላችሁ፣ ደስ ትላላችሁ። ግን ማለት ነው ያው ሌሎቹ እንዳሉ ለመናገር አልፈልግም፣ ወይም ደግሞ መስደብም አልፈልግም፣ ወይ መጥፎ ነገር መናገርም አልፈልግም። ግን ልናገርህ እፈልጋለሁኝ ማለት ነው። እና ለምን ብትል አሁን ያችን ልጅቷን በቃ ለዘላለም ድረስ አብሬያት መኖር የምፈልጋት ሴት ናት፣ ወዳታለሁኝ፣ ማሬ ማሬናታ ማሩካ ናት ምናምን ነገር ብለሃል እና እሰይ ማሩካ ትሁን፣ ዘለዓለም አንድ ላይ የሚያኖራችሁ። ግን እንደዛ ሲሆን ደግሞ እንዴት ነው መሰለህ፣ በየትኛውም ሃይማኖት ቢሆን ማለት ነው፣ በየትኛውም ሃይማኖት ቢሆን girlfriend boyfriend no አይፈቀድም። ግን ሰዎች እንዴት ነው መሞካከር አለብን፣ መተያየት አለብን ምናምን ነገር እያሉ የሚተያዩ ሰዎችም አይጠፉም። So ግን ልክ እንዴት ነው ከዛች ሴት ጋር አሁን አንተ ለምሳሌ ማለት ነው ወደ ሀላል ብታደርጉት ምናችሁ ይጎዳባችኋል ነው። ቆይ ገና ብዙ ነገር ማሰብ አለብን፣ ብዙ ነገር የምናስተካክላቸው ነገሮች አሉ ምናምን ነገር ምን ማለት ነው ነው ይሄንኛው ከምር አሁን ልጅቷ እንጋባ በቃ አንጋባም አለኝ አለች። እና እንዴት ነው መጋባት? እንዴት ነው አንጋባም የምትሉት? በነገራችን ላይ ያ ነገር እኔ ከምር ከምር እውነት እውነት ለመናገር ከሆነ ማለት ነው ውዶችዬ ልክ ድራማን የመሰለኝ ማለት ነው። እውነት ነው ብዬ አልወሰድኩትም። ለምን ብትሉ እኔ prank ነው የመሰለኝ ማለት ነው። ግን prank ቢሆን እራሱ seriously seriously ያን ያህል እንደዛ እየተሻሹ ወይኔ ሆዷ ሲያምር፣ ወይኔ ኔ ኔ ኔ ኔ ወይኔ እኔ ድሮ ወይኔ ራሴ ድሮ አልኩኝ። እኔ ከምር ነው የምላችሁ ሆዴ እንደዛ ጥብቅ ያለ ነበረ እና የእሷን ሳይ ቅናት ያዘኝ ማለት ነው። ወይኔ ሆዴ ያልኩኝ የት ሄደ አሁን? ወይኔ የት ሄደ አሁን? አሁን እኮ ተጎዝጉዘዋል። ያ በደንብ አሁን ለነገሩ ቀንሷል እንጂ ከምር ነው የምላችሁ ሆዴ ምንም አንጀት የለኝም ነበረ። ጥብቅ ያለ የሚያምር sexy girl ነበርኩኝ ማለት ነው በጣም። እና የእሷን ሳይ ወይኔ ያልኩኝ ቀናው ማለት ነው። እና አንዳንድ ልጆች ያችን ራቁት ልጅን ምናምን እያሉ እንዲህ ሲሉ አየሁኝና አይ ቀንተው ይሆኑ እንዴ እነዚህ ልጆች አልኩኝ። ቅናት ይሆን? ልጅቷ በጣም ቆንጆ ናት፣ sweet ናት። ምናልባት ቀንተው ይሆን እነዚህ ልጆች ኧረ በሱ እያሳበቡ እየተሳደቡ ያሉት ልጅቷ ምናምን ነገር ብዬ አልኩኝና ትንሽ ታዘብኩኝ ማለት ነው። ግን ቢሆንም ኖሮ ከምር ነው የምላችሁ አልጋ ላይ ተቀምጠው ማለት ነው እንግዲህ ስናወራ 3 ዓመት ሆኖናል ብለዋል አይደለም? ስናወራ 3 ዓመት ሆኖናል። ከዛ በኋላ ደግሞ አንድ ላይ ፍቅር ከጀመርን ደግሞ አመት ሆኖናል። December ላይ ነው የጀመርነው። December 29 እስከ ቀኑ ነው የሚያውቁት ማለት December 29 ነው የተጋባነው። እና ስለዚህ አሁን እንግዲህ አመት ሆኖናል አሉ። አመት ሙሉ ምን ስትሰሩ ነበር ነው? አመት ሙሉ ምን ስትሰሩ ነበር አባቴ? ምን እየሰራችሁ ነው? ልጅቷ እንጋባ ካለች ምንድን ነው ለማግባት አንተ እንትን ያቃተህ ነገር ምንድን ነው ነው? አብራችሁ ትሰራላችሁ፣ ታምራላችሁ፣ ደስ ትላላችሁ፣ አንድ ላይ ሆናችሁ ለምን በሷም ሃይማኖት ቢሆን አይፈቀድላትም girlfriend boyfriend ምናምን እያለች መላፋት ምን ማለት አልጋ ላይ መጋደም፣ አልጋ ላይ ተቃቅፎ እንደዚህ እንደዚህ እያሉ ቁጭ ማለት፣ ከንፈር ሊፕስቲክ እስኪመስል ድረስ መመጣመጥ ማለት ነው። አይቻልም። ከምር seriously ማለት ነው። ከንፈርህ ሊፕስቲክ ባትቀባ ቀልቷል። በደንብ አርጋ በደንብ አርጋ አርገዋለች፣ ያስታውቃል። እና አልጋ ላይ ቁጭ ብሎ እንትን እያሉ ይሄን ያህል አሉ ነው። ምናልባት እንግዲህ እኔ በነገራችን ላይ ሀገር ቤት እያለን ማለት ነው ብዙ የወንድ ጓደኞች ይኖሩናል። የወንድ ጓደኞች ስላችሁ ደግሞ boyfriend ምናምን ነገር አይደለም እያልኳችሁ ያለሁት፣ normal ጓደኛ ማለት ነው። Normal እንደዚሁ አብራችሁ የምትበሉ፣ የምትጠጡ፣ የምትጫወቱ ምን ብትሉ በቃ ከነዛ ሰዎች ጋር ልክ እንደ ወንድማችሁ የሚሰሟችሁ በጣም ብዙ ሰዎች አሉ። አሁንም ያ ነገር ሊኖር ይችላል። እኛ አሁን ሰው ሀገር ስለሆንን በቃ ሁሉ ነገር እንዴ እንደዛ አይነት ነገር ስለሌለ ያው ልክ የዛ አይነት ነገር ነው ያለው ብለን አስበንም ምናልባት እዚህ ሀገር ገና እንደመጣን ብዙ ተሸውደንም ሊሆን ይችላል ማለት ነው። እና ስለዚህ በዛ በዛ አንጻር አሁን ሰዎችን መፍራት ጀምረናል። የምን ወንድ ከተባለ ነው የምትሉት እና እረዳለሁኝ ማለት ነው። አብዛኞቻችሁን የተናገራችሁትም ማለት ነው።
ግን ቢሆንም ኖሮ ይሄ ልጅን መመለስ ትችላላችሁ ወይ ነው? በስድብ ትችላላችሁ? እኔ ከምር ነው የምላችሁ። ዩቱብን unsubscribe እያደረጋችሁ ውጡ። Unsubscribe እያደረገ በጣም ምቀኞች አሉ። በጣም ምቀኞች። ይሄ የ subscriber ወይም ደግሞ የምናምን ነገር እንትን አይደለም። Subscriber አንቺ ብትሄጂ ሌላ 10 ይመጣል። አንድ ብትሄድ ሌላ 10። ሰው አለመረዳቱ ማለት ነው። ባይመጣም ደግሞ ለእሱ ዴንታው አይደለም እንዴ። ምንድነው ዩቱብ ነው እንዴ እሱን እያኖረ ያለው እንዴ? ፈጣሪ እኮ ነው እሱን የሚያኖረው እንጂ ዩቱብ አይደለም ማለት ነው። አንድ ነገር መረዳት ያለባችሁ ወንድማችሁን ወይም ደግሞ እህታችሁን ወደ መንገዳቸው እንዲመለሱ ከፈለጋችሁ ይሄ ዝም ብላችሁ እንደዚህ አድርጉለት፣ እንደዚህ አንሱለት፣ አትዩለት፣ ይሄ የምቀኞች ወሬ ነው። ይሄ በጣም ብዙ ምቀኞች አሉ። ከምር ነው የምላችሁ በእኛ ውስጥ ማለት ነው። በጣም ብዙ ምቀኞች አሉና ምቀኝነት ወሬ ምንም አይሰራላችሁም ማለት ነው። የምቀኝነት ነገር ለእናንተ ምንም እንትን የለውም። Unsubscribe እያደረጋችሁ ውጡ። እኔ ከምር ነው የምላችሁ። አንዳንዶቹማ ወይኔ ነው የምለው እና እንደዛውም ደግሞ እሱም መምከር ሲገባቸው የሚሳደቡ አንተ አንተ እያሉ ልክ ለራሳቸው ተደብቀው የሚያደርጉት ስንትና ስንት ነገር እያለ እሱ አሁን ፊት ለፊት ይሄው እንደዚህ እያረኩ ነው፣ አልጋ ላይ ነው ያለሁት፣ አሁን ራሱ ከዛ ላይ ነው የተነሳሁት እያለ ማለት ነው። እና ምናምን ነገር አለ አይደለም ነው። ብቻ ግን ይሄንን ለመናገርም ትንሽ ይከብዳል። ግን ፈጣሪ ለሁላችንም ልብ ይስጠን፣ ለእሱም ልብ ይስጠው። አንድ ሰውን እንትን ስላላችሁት ወደ ቀልቡ ይመለሳል ማለት አይደለም። ግን ያወቃችሁትን ነገርም ለዛ ሰው ማሳወቅ ነው እንጂ መንጫጫት፣ መሳደብ፣ መራገም በቃ እኔ ላላህ ብዬ ጠላው እንደዚህ ምናምን በጣም ነው የሚደብረው። ከምር ነው የምላችሁ፣ በጣም ነው የሚደብረው። ይሄ ጥሩ አይደለም። አንድ ወንድማችሁን እውነት የተሳሳተ መንገድ ነው ያለው፣ እውነት ተሳስቷል ብላችሁ ካሰባችሁ እሱ ወደ እንዲመለስ ማድረግ ነው። እንደዛውም ደግሞ ሀይ እንዴ እሱ ጭንቅላት አለው ተፈጥሮለታል አይደል? ያገናዝባል። አሁን እያደረገ ያለው ነገር ሃይማኖቱን እንደማይፈቅድለት ያውቃል። ያን ያህልም ህፃን ልጅ አይደለ፣ baby አይደለ፣ ጡጦ መቼ ነው የተወው? ህፃን ልጅ ነው። አሁን ይሄንን ልጅን እንደ ህፃን ልክ እንደው ሾሮሮሮ baby baby brother baby brother ምናምን ነገር አይልም። ሀይ እንዴ አይደብራችሁም እንዴ? ከምር ነው የምላችሁ። ትንሽ አረጋጉት። በቃ ከፈለገ ልክ የፈለገውን ነገር ያድርግ። እኛ ሰዎች ነን፣ ብዙ የምንፈልጋቸው ነገሮች አሉ። ምናልባት እሱ wow፣ ልጅቷ ግን ሽንኩርት ናት guys። ለወንድሜ ከምር ነው ምልህ prank ከሆነ ማለት ነው። Prank ከሆነ ለወንድሜ አስታውቅልኝ። በጣም ነው የምታምረው። ወይኔ ስታምር ሞዴል ሞዴል ናት፣ ሞዴል ናት ከምር። እና ወንድሜ ለወንድሜ ለአንተ ሳይሆን ለወንድሜ በጣም ትሆናለች። ለአንተ ሳይሆን ማለት ነው ለወንድሜ። ወይኔ ለወንድሜ አልኩኝ። በቃ ወይኔ ለወንድሜ ወይ ስታምር። ያው እንግዲህ እንደምታምረውም ጸባይዋ እንደሷው ካማረ፣ ያው አንተ ግን ጸባይዋን ምናምን ነገር እንደው ጣል ጣል አድርገህ ነው እንዴ። ግን እኮ እዚህ ጋራ እኛ እኮ እንድንገላግላት ልታስተዋውቀን ሳይሆን ይዘሃት የመጣኸው ማለት ነው። ልናገላግላችሁ እንድናገላግላችሁ ተዉ ብለን መሀላችሁ ገብተን ማለት ነው። ተዉ አትጣሉ፣ በቃ አትበቃቀሱ፣ በቃ ምናምን ነገር ብለን አንተም ደግሞ ማለት ነው አይ ሙያ የላት ምናምን ነገር ስትል አይ ሙያ የለሽም አይባልም፣ ሙያ ያለሽ ጎበዝ ነሽ፣ ረረረረረረ ፍርፍርሽ ወይ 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 እያልካ እንድታደንቃት ምናምን ነገር ብለን እንድንልህ ነው። እንደዛም ደግሞ በ comment ላይ እጠብቃለሁ አለ። ከምር ነው የምላችሁ comment ላይ እንደሚሰድቡት 100% ያውቃል። 100% እንደሚሰደብ ያውቃል። ግን አውቆ ነው ማለት ነው። እና አውቆ የተኛ ቢቀሰቀሱትም አይሰማም ይባላል። ይሄንን ነው የምላችሁ። ለማንኛውም ሰውን አትሳደቡ። እኔ ግን እንደሚመስለኝ ከሆነ ይሄ ነገር prank ነው፣ የእውነት አይመስለኝም። የእውነት ከሆነ ደግሞ እንግዲህ ማርዬ ማራማዊት ነው ማራናታ ነው ማነው ስሟ? ማሬ ማሬ ሲል አሰምቻለሁ። እና ማሬ በቃ በእናንተም ሃይማኖትም በጣም የተጠላ፣ እንደውም በእነሱ ሃይማኖት ማለት ነው አንድ ሴት ልጅ አንድ ወንድ ልጅ ድንግል ሆኖ እንዲጋቡ ነው እንትን የሚባለው ማለት ነው። በጣም ተወዳጅ ነው። ድንግል ሆነው መጋባት አለባቸው። ድንግል ሆነው የተጋቡት ደግሞ በጣም በቃ አለ አይደለም ለየት ያለ ክብር ነው ያላቸው በቤተ ክርስቲያን ውስጥ ማለት ነው። እና ያው አሩ ነው ለካስ እሱ ሙስሊም ነው። እኔ እንጃ እንግዲህ እንዴት ነው ከሙስሊም ጋራ መጋባት ይችላሉ ወይ ነው እነሱ? አይመስለኝም። ከምር በቤተ ክርስቲያን የሚቻል አይመስለኝም። ግን በሙስሊሞች ግን ወንዶች አንዲት አሩ ነው። እኔ ወደ ሃይማኖት አታስገቡኝ። ወይ ጉድ ወይ ጉድ! ልዘባርቅ ማለት ነው። ልዘባርቅ ለምን ብትሉ እኔ ይሄንኛው ትንሽ የሚከብደኝ ነገር ስለሆነ ማለት ነው። ወንድየው ክርስቲያኑን ማግባት ይችላል ምናምን እንትን ሲባል እንዴ እንዴት ሆኖ እንዴት ነው ታዲያ ኒካ የሚያደርግላት ምናምን ብዬ ብዙ ጥያቄዎች ይፈጥርብኛል እዚህ ውስጥና ሌላን ማላውቀው ነገር ውስጥ ስምንዘባርቅባችሁን ከማቦካው ማለት ነው። ለምን ይሄንን እኔ ለራሴ ራሱ ለምን ጥያቄ ስላለ እኔ ውስጥ ራሱ ሰው አሁን ለማንኛውም ከዛ ውስጥ ልውጣ እና እነዚህ ልጆችን ተዋቸው በቃ ህይወታቸውን ምንድነው የሚሉት አለማቸውን ይቅጩት ነው የምላችሁ። ለማንኛውም ለሁላችንም ልብ ይስጠን። ከምር ነው የምላችሁ። ግን ልጁን አትስደቡ። በስድብ የሚመለስ ነገር የለም፣ ምንም ነገር የለም። እንደዛውም ደግሞ prank ነው። Okay ሰምታችኋል። Prank ነው፣ ፕ ነው በቃ። So ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። እንደዚህ እንግዲህ ፏ ብልጭ ብልጭ ልጭ አድርጋኝ ያመጣችኝ ሲፈን ትባላለች። ወደ ናዝሬት አካባቢ ልጅ ናት። በጣም የሚያምር ዲዛይኖችን ትሰራለች። በጣም ጎበዝ ናት እና ከእሷ ላይ እንግዲህ መረከብ ከፈለጋችሁ መግዛት ከፈለጋችሁ contact አድርጓት። እዚህ ጋራ ስልኳን አስቀምጥላችኋለሁ እና እንግዲህ so ይመቻችሁ ውዶቼ። እንዴ በጣም አወራዋል፣ ቀባጠርኩ። ቻው፣ ደህና ሁኑ። I love you guys.